እኔ ብቻ ሳይሆን የኢትዮጵያ ሕዝብ በሙሉ ነው የዋሸችው። እኔም ጋር እውነት አለ፣ ሕሊናዬ ስለከበደኝ ለመናገር ተገድጃለሁ ይላል። ማን? የሄቨን አባት። እስካሁን የት ነበረ? ምን ላይ ነበረ? አሁን ከየት መጣ? የምትሉ የብዙዎቻችሁ ጥያቄ ሊሆን ይችላል። ግን ይሄንን ከማለት ከመፍረድ ሙሉ ፕሮግራሙ ሰምታችሁ ፍረዱ ማለት ነው። ያኔ ትረዳላችሁ። አንዳንዴ ሳንሰማ ሰው ላይ የምንፈርደው ነገር ጥሩ አይደለም። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁ በሰላማችሁ ብዝት ትርፍ ይበል። እዚህ ቻናል አዲስ ሆናችሁ subscribe እና ነባሮች ደግሞ share፣ like ስለምታደርጉን እጅግ በጣም አመሰግናለሁ። እንግዲህ ሄቨን ህፃን ሄቨንን ባለፈው አነጋጋሪ ኢትዮጵያ ውስጥ ብሎም ደግሞ በዓለም አቀፍ ሚዲያ ድምፅ የሆነበት እንትን ነበር፣ ታስታውሳላችሁ። ከዛ በኋላ ያው ሄቨን አባት አልነበረም ስላችሁ በሚዲያ የሚታይ ነገር ሚዲያ ወጣ ነገር አልነበረም። አሁን በ11ኛው እንዴት መጣ ልትሉ ትችላላችሁ። ሙሉ ፕሮግራሙን የውሃ ሚዲያ ላይ ተለቋል። ሄዳችሁ ሰምታችሁ የምትሉትን ራሳችሁ አስተያየት ስጡ ማለት ነው። ጋዜጠኛውም አለው ሰውየውን ቀጠለ። እኔ ብቻ አይደለም ዋሸችው፣ የኢትዮጵያ ሕዝብ በሙሉ ነው ዋሸችው። እስካሁን የት ነበርክ? ለምን አልመጣህም? አሁን የሁሉም ብር ወይም ስለተሰበሰበ ያን ብር ለማጋረድ ሰው እንደዛ ነው መልስ የሚሰጠው ብሎ ጠየቀው። የመጀመሪያ እንትን ሌላ አድርገው በፍጹም ይሄን አይደለም ያመጣኝ፣ የዋሸችኝ ሁሉም ዋሽታ ሽማግሌ ወጥቼ በሚዲያ እናገራለሁ ስር እንዳትናገር ብላ ሽማግሌ አንስታብኛለች። ምንድን ነው የዋሸች የኢትዮጵያ ሕዝብ ተብሎ ሲጠየቅ ተናገረ። እሱ ምናልባት ከዛ በፊት ሁላችሁም አስታውሳላችሁ ቃል በቃል የተናገረችው ነገር ነበር። ያኔ በሁለት ክፍል ተከፋፍሎ ነበር የተለቀቀው የሄቨን እናት ቃለ መጠየቅ ስትደረግ ክፍል አንድ ክፍል ሁለት ነበረ። ሁሉም ካዳመጣችሁት ምን ብሏታል ጋዜጠኛው? እስካሁን ስለ ባለቤትሽ አላወራሽኝም፣ ስለ ባለቤትሽ አልነገርሽኝም፣ ባለቤትሽ የለም ወይ ብሎ ጠይቋታል። ታስታውሳላችሁ? አዎ ይሄ ፖለቲካ ጉዳይ ፖለቲካ እሳት እኛም ቤት ገብተዋልና በፖለቲካው ጉዳይ በዘር በምን በሱ ጉዳይ ተለያይተናልና እሱም ትግራይ ልጅ ነበረ፣ ወደ ትግራይ ሄዷል። አባቱ ከትግራይ እናቱ ከጎንደር ነው መሰለኝ ያለችው። እሺ በዛ አንድ ላይ አይደለንም ብላ ነው መስለሰችው። እሱ ግን ዛሬ ምን አለ? ፖለቲካ መነገጃ ባልነቴን ተሽሯል፣ ሽራኛለች እያለው የሚገርማችሁ ያን interview የሰጠች እንደዚህ ቃል በቃል እንደዚህ የተናገረች ቀን ነበርኩ አለ። አንድ ላይ ነው አለ ነው አለ። Still እስካሁን አንድ ላይ ነው ነበር ነው አለ። በቅርቡ ነው ተለያዩ። ያን interview ልትመጣ ልትሰጥ ስትመጣ አንደኛው ልጅ እኔ ነኝ ያዝኩት። ልጅ ያዝንካ የሆነ ሚዲያ ላይ የውሃ ሚዲያ እዛ ጋር ልቀርብ ነው ለምን ስላት እንደዚህ እንደዚህ ሊፈቱት ነው፣ ስለዚህ እዛ ሚዲያ ቅረቢ ተብያለሁ፣ እዛ ልሄድ ነው ምናምን ብላይ ልጅቷን ሰጠችኝ መጣች አለ። እንደዚህ ዝርዝር ነገር ሰጠችኝ ነገር የለም። ካልሆነ ከእሷ ጋር ለምን አትመጣም ነበር? እንደዚህ የማውቀው ነገር የለም። ብቻ እንደዚህ ብላኝ ወጣች። የምትሄድበት ቦታ አትነግረኝም። ከኋላ ተለቋል እስቲ እየዋለችኝና ማያት ጀመሩ። ግን ሁሉም ውሸት ከባሌ ጋር ተለያየዋለች። አንድ ላይ እያለን ልጅ አስይዛኝ መታ ከባሌ ተለያየን አለች። እኔ እያለሁ የልጆቼን ስም የትምህርት ቤት ስም አስቀይራለች። እኔ አዋት ነኝ። የልጆቹ ስም ደግሞ አህሙድ ነው ማህሙድ እንደዛ ነው ብላ አስመዘገበቻቸው። ለምንድን ነው እንደዚህ ያደረግሽው? እኔ አባታቸው እያለሁ ስላት፣ አይ አንተ ትግሬ ስለሆንክ የትግሬ ስም ስለሆነ ልጆቼ እንዲሳቀቁብኝ አልፈልግም፣ ሊያሳቅቋቸውም አልፈልግም። ትንሽ ጊዜ እስከሚረጋጋ ከዛ በኋላ በአባታቸው ስም አስደርጋለሁ ብሎ ተሰማኝ አለ። ሌላ ይሄ ፖለቲካ መነገጃ ነው አደረገችኝ። እኔ ፖለቲከኛ አይደለሁም። ባል እያላት ባል የለኝም ብላለች። ሰሞኑ አዳነች አቤቤ ቤት ሰጠቻት አለ። አሁን ያን አዲሱ ቤት እሄዳለሁ አለችኝ አለ። እሺ ሂጂ ስላት አንተ አትሄድም አለችኝ አለ። ለምን?
መጀመሪያ ቤት የለኝም እንትን ባል የለኝም ብያለሁ። ባል የለኝም ብዬ ስለሰጡኝ አሁን አንተ ስትሄድ ትክክል አይሄድም አትሄድም አለች። አሁን ይባላል እንደዚህ የእውነት ከሆነ ቃል በቃል እንደዚህ ያወራው። እኔ ስራ ጉዳይ ነው የምሰራው። በሳምንትም በ15ም ነው ቤት ብገባው። የመኪና ሾፌር ነኝ፣ ጅቡቲ ነው። እንደዛ ሆነ ጊዜ ሳምንት 15 ቆይቼ ባህር ዳር ያለች ስመጣ ልገባ ከለከለችኝ አለ። ለምን ያኔ ብገባ ኑሮ ይህን ሰውዬ ቢያየኝ ኑሮ ልጁ አባት አላቸው ወይ ብሎ ልጄ አትሞትም ነበር፣ አይደፍራትም ነበረ። አልጋ ያዝ እንጂ ቤት ለምን ባለው ጉዳይ እኔ ምንም ማለት አልፈለኩም። ካላስ አልጋ ይዤ አልጋ ቆየሁ አለ። ሆቴል ማለት ነው። አባት አላቸው ወይ? አያቀኝም፣ አላቀውም። ግን ያኔ ቤት ብገባ ኖሮ ቢያየኝ ኖሮ አባት አላቸው ብሎ ልጄም አትሞትም ነበረ። በስማችን በትግራይ ብቻ የኔ ጫፍጫፉ ነው የምነግራችሁ። ሙሉ ስሙትና ቤት አለን። እዚህም ባህር ዳርም የያዙት ነገር ይኖራል። እሺ አሁን ይሄ ሁሉም ለምን ወጣ ያልተናገርኩት እንዳትናገር ሚዲያ እንዳትወጣ ይሄ ሁሉም እንትን ብዬ ያደረጉት ነገር ነው ብላ ሽማግሌ ያስነሳች። በሽማግሌ ይሄ ከተፈጠረ በኋላ ከዋሸች በኋላ ሚዲያ ላይ ባል የለኝም ምን ካለች በኋላ ተለያይተናል ካለች በኋላ ይሄ ደግሞ ሰቀጠጠኝ አለ። በቃ ሽማግሌ እንትን ብላ እንዳትወጣ እንዳትናገር እንዳታዋርደኝ ብላ እኔ በቃ እሷን ስለምፈልግ ያለችም ቀሪ ልጄም ስለምፈልግ ዝም አልኩ። እሺ አሁን ለምን መጣ? አሁን ስለመጣ ሰው ምን ይላል መሰለ፣ ያው ሰው ረድቷታል፣ በእርዳታም ያን ለመካፈል ወይም ደግሞ እንትን ሊል ይችላል። ለዛ ነው መጣ። በፍጹም አይደለም። አሁን መጣው መጨረሻ ትዕግስቴ ሲያልቅ ነው። ምን በጋብቻ ላይ ጋብቻ የስራ ወደ እኔ ሳላቅ ፍቺ ጠይቃለች ፍርድ ቤት ሄዳ። እኔ ማወቅ የለብኝም ወይ? እኔ ተመርጬ ባልተወለድኩበት በብሔሬ ይህን ያክል ዋሸችብኝ። አንተ ተመርጠህ ተወልደሃል እንዴ? የዚህ ሁሉም ችዬ አሳልፌው ነገር ግን አሁን በመጨረሻ የማልችልበት ነገር መጣ። የዛ ነው ሚዲያ የወጣሁት። በስራ ጉዳይ እንደዚህ ስፖንሰር አድርገው ለዛ ደግሞ አግብቶ ነው የሚወስደው ሰውዬው። ያ ካልሆነ አይሆንም። የዛ ፍቺ በፍጹም እኔ አልፈታሽም፣ ይህን ነገር አታስቢው ብያት ምንም ሳትነግረኝ ሄዳ ቃሊቲ ነው የሆነ ፍርድ ቤት ሄዳ እንትን አመልክታለች። እኔ አላቅም። የሆነ ጋዜጣ ወጣ ሲወጣ በቀን ይሄን ያክል በይሄን ያክል በቃ ይቅረቡ ምናምን የሚል እንትን ነው ጋዜጣ አዋጅ የወጣው አለ። እኔ እያለሁ በላይ ላይ አግብታለች። ይሄ ነው መጨረሻውን ሚዲያ ልወጣበት የተገደድኩኝ። ማንም የሚያደርገው ነገር ነውና ያለውን በቃ እስካሁን ድረስ እኔና እሷን ለመኖር ብዙ ነገር እንትን ብያለሁ ችያለሁ። ውስጤ እየተቃጠለ እና ያን ነበር ሸፍኜ የነበርኩኝ። ግን አሁን በ11ኛው ሰዓት እሺ አዳነች አቤቤ የሰጠችን ቤት አትገባም አለችኝ። እኔ ስለ ቤት ምናምን እንትን የለኝም። አሁን ምን አለች አለ የትግራይ ያለውን ቤቱ እኔ ለቅቄለታለሁ፣ ሌላ ነገር እንዳይጠይቀኝ። አይ ጋብቻው እምቢ ብላ ስትል ፍቺ በራሷ ጊዜ ስታቀርበች፣ እኔ ደግሞ ሁሉንም ነገር ማለት የተሰበሰበው ብር ምናምን አይመለከተኝም፣ ግን እኔ እና እሷ ያፈራ ነው በባህር ዳርም ይሁን ባለን ንብረት የጋራ ነው። ያን እፈልጋለሁኝ እኔ። ይሄ በሚዲያ ተሰበስበው ምናምን ምናምን እኔ አላቅም፣ እሱ ነገር አይመለከተኝም። ይሄ አዳነች የሰጠቻት ቤት no የራሷ ጉዳይ ነው። ግን ከዛ በፊት በረሃ በበረሃ ጅቡቲ በጅቡቲ ሾፌር ነኝ። ያ ሁሉም የተቃጠሉበት ንብረት ያን ይመለከተኛል። አሁን እሷ በእሱን ሳያቅ ጋብቻ ፍቺ ፈታ ውጭ በዚሁ አግብታ ውጭ ልትሄድ ጋብቻ እንትን ልትል ነው። በሽማግሌ እንትን አለችው የነበረው ይሄን ሚዲያ ላይ ያወራችው ነገር ወጥቶ እንዲያወራ በሽማግሌ ወቀሳችሁ። እሱም ደግሞ የእሷና የልጁ ሲል እሺ ብሎ ተቀብሎ ነበር። በ11ኛው ሰዓት ደግሞ እንዴ ነው ማንኛውም ባል አይፈቅድም። እንዴ ነው በጋብቻ ላይ ጋብቻ ነውር አይደል እንዴ? ይሄ ሁሉም እኔ የጫፍጫፉ ነው ነገርኳችሁ። ሙሉውን ይዛችሁ ሄዱና ያኔ ትፈርዳላችሁ ማለት ነው። ለምን እንዳልሄደ ልጁም ለቅሶ የልጁ ለቅሶ የት ሆኖ እንደሰማ የተሰማው ነገር ወላይ በጣም ነው የሚያሳዝነው፣ እውነት ለመናገር ማለት ነው።
ግን የምር እሷ ይሄን ያክል አልቅሳ ስትናገር ስለሱ ወይም ደግሞ ስለ እንትን ያወራችው ሁሉም እኔ ውሸት ነው ሳይሆን በቃ ግን የልጁ ያኔ ለምን ይሄን ያክል መዋሸት አስፈለገ? እና ልጁን ስሙትና የምር በማን እንደምትፈርዱ አላቅም። ብቻ አላህ ልቦና ይስጠን ሁላችንም። እንደዛ አድርገህ ከሆነ አንተ አትሄድም እንትና ማንም አባት እኮ እንትን አይልም። ማነው የልጆቹ ስም በህይወት እያለ በልጆቹ ስም በሌላ የሚያስቀይር? ምን አባቱ ሆነ ነው እንደዚህ ማስቀየር ይቻላል? ማንም አያስቀይርም። ብቻ ልቦና ይስጣት ይስጠን የሁላችንም። ሰላማችሁ ይብዛ። ሙሉ አዳምጦ ሄዳ የምር እኔ ጫፍ ጫፍ ሆኖ ትንሽ የነገርኳችሁ የበለጠ ራሳችሁ ስሙ። ሰላም አለይኩም ረህመቱላሂ ወበረካቱ።